ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።
በድጋሜ ወደ ሁለተኛው የዩቲዩብ ቻናላችን እንኳን በደህና መጣችሁ ብለናል። አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ መሆን እንዳትረሱ። ሁለቱም የእናንተ አማራጮች ናቸው። በዚህኛው የዩቲዩብ ቻናላችንም አጠር አጠር ያሉ ስፖርታዊ መረጃዎችን ወደ እናንተ እያደረስን ዳግም ቆይታ የምናደርግ ይሆናል። ውድ ቤተሰቦቻችን፣ ትላንትና ምሽት በአውሮፓ በርከት ያሉ መርሃ ግብሮች ተደረጉ፣ ዛሬም ይደረጋሉ። መረጃዎችን እንዳስሳለን። ተወዳጁ እንግሊዝ ፕሪሚየር ሊግ አጓጊ ምዕራፍ ላይ ደርሷል። በፕሪሚየር ሊግ መረጃችን በተለምዶ እንግዲህ ምርጥ ስድስት የሚባሉት ቡድኖችን ዕለታዊ ቡድን ዜና እናደርሳችኋለን። ዛሬ መርሃ ግብሮች ሲደረጉ ምን አይነት የቡድን ስብስብ ይዘው ይገባሉ፣ እናንተ የምትደግፏቸው ክለቦች ከተጫወቱ መረጃዎችን እናደርሳችኋለን። ውድ ቤተሰቦቻችን፣ ሁለተኛውንም የዩቲዩብ ቻናላችንን subscribe በማድረግ ከኛ ጋር ስለሆናችሁና ለወዳጅ ዘመድ share ስላደረጋችሁ ከልብ እያመሰገንን የሀሳብ መስጫ ሳጥናችን ላይ የግል ምልከታችሁን ሊሆን ይችላል አሊያም በፕሮግራማችን ይዘት እያጋራችሁን ከሁለተኛው የዩቲዩብ ቻናላችን ጋር በድጋሚ መልካም ቆይታ ብለናል። ዛሬ በአውሮፓ የሚደረጉ ትልልቅ መርሃ ግብሮች አሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ ምሽት 3 ሰዓት ከ30 በኢትዮጵያን አቆጣጠር የእንግሊዙ ቸልሲ ከቶተንሃም ሆትስፐርስ ይጫወታሉ። ትልቅ የደርቢ ጨዋታ ነው፣ ምንም ጥያቄ የለውም። ሁለቱ ቡድኖች ሲጫወቱ ቼልሲ ወደ አውሮፓ መድረክ የሚያሳትፈውን የተወሰነ ነገር ለመሞከር፣ ቶትናም ሆትስፐርስ በአውሮፓ ሻምፒዮንስ ሊግ ከአስቶን ቪላ ጋር እንግዲህ አንገት ለአንገት ተናንቀው ይገኛሉ። ዛሬ የሚጠበቅ መርሃ ግብር ነው። ተስተካካይ መርሃ ግብር ነው። በ26ኛ ሳምንት የተዘለለ ማለት ነው። በአውሮፓ ምሽቶቻችን ደግሞ በኤሮፓ ሊግና በኮንፈረንስ ሊግ መርሃ ግብሮች ሲደረጉ ምሽት 4 ሰዓት ነው ሁሉም ጨዋታዎች የሚደረጉት። ሮማ ከባየር ሌቨርኩሰን ምሽት 4 ሰዓት በኤሮፕ ሊግ የሚደረግ ትልቅ ትልቅ መርሃ ግብር ነው ዛሬ የሚደረገው። ኦሎምፒክ መርሴ ከአታላንታ እንደዚሁ ሌላ በግማሽ ፍጻሜ ዛሬ ምሽት የሚደረግ ነው። በኮንፈረንስ ሊግ በግማሽ ፍጻሜ ፊዮረንቲና ከክለብ ብሩጅ እንደዚሁ አስቶን ቪላ ከኦሎምፒኬ ጨዋታቸውን ያደርጋሉ። በጣም ተጠባቂ መርሃ ግብሮች ናቸው። በተለይም ደግሞ የእንግሊዙ ተወካይ እንግዲህ አስቶን ቪላ ብቻ ነው አሁን በአውሮፓ ውስጥ ያለው። በሻምፒዮንስ ሊግም አንድም የለም፣ በኤሮፕ ሊግም በኮንፈረንስ ሊግም እንግዲህ ካየን አንድ ክለብ ብቻ እናገኛለን ማለት ነው፣ አስቶን ቪላን ብቻ ማለት ነው። ዛሬ በርካቶቹ የሚጠብቁት የሮማና የባየር ሌቨርኩሰን ጨዋታም እንደዚሁ እጅግ በጣም ተጠባቂ ነው። ሁሉም ጨዋታዎች ምሽት 4 ሰዓት ይደረጋሉ። ትላንት ከነበሩት አንደኛው የሳውዲ አረቢያን ኪንግስ ካፕ ግማሽ ፍጻሜ አልናስር ከአልካልጄ ጋር ያደረገውን ጨዋታ 3-1 በሆነ ውጤት በማሸነፍ ለፍጻሜ መድረሳቸውን አረጋግጠዋል። የአልናስርን የማሸነፊያ ግቦች ክርስቲያኖ ሮናልዶ ሁለት እና ሳዲዮ ማኔ አንድ አስቆጥሯል። ክርስቲያኖ ሮናልዶ በዘንድሮ የውድድር ዘመን ባረጋቸው 45 ጨዋታዎች 44 ግቦችን አስቆጥሮ 12 አመቻችቶ ማቀበል ችሏል። አልናስር በፍጻሜው ከአልሂላል ጋር የሚጫወት ይሆናል። ክርስቲያኖ ሮናልዶ ግን ሀትሪክ መስራት ይችል ነበር። ፍጹም ቅጣት ምቷን ለሳዲዮ ማኔ ለቆለት ነው። ክርስቲያኖ ሮናልዶ 2023/24 ከገባ ብቻ በአጠቃላይ በደካማ እግሩ ወይም በግራ እግሩ 10 ግቦችን አስቆጥሯል። በእግር ኳስ ሕይወቱ ደግሞ በአጠቃላይ 168ኛ ግቡ ነው በደካማ እግሩ ያስቆጠራት። ሮናልዶ በትላንትናው ዕለት 33ኛውን የግማሽ ፍጻሜ ጎሉን አስቆጥሯል። በአውሮፓ ሻምፒዮንስ ሊግ ሊሆን ይችላል፣ በሌሎች መርሃ ግብሮች በአጠቃላይ በግማሽ ፍጻሜ የተደረጉ ጨዋታ 33ኛ ግቡ ነው በስሙ የተመዘገበ። ሌላኛው ክርስቲያኖ ሮናልዶ በዚህ season ከአልናስርም ጋር 45 ያህል ጨዋታዎችን አድርጓል። 44 ግብ አለው። 12 assist አለው። በጣም አስደናቂ ነው። ከተጫወተው ጨዋታ በላይ ግብ አስተዋጽኦ አለው። ከተጫወተው ጨዋታ አንጻር ደግሞ በአንድ ግብ ብቻ ነው የሚያንሰው። በአጠቃላይ ክርስቲያኖ ሮናልዶ በእግር ኳስ ሕይወቱ 887ኛ ጨዋታ ግቡ ላይ ደርሷል። በፖርቶ፣ ማንቸስተር ዩናይትድ፣ ሪያል ማድሪድ፣ ዩቬንቱስ፣ አልናስር፣ በፖርቹጋል በአጠቃላይ በተሳተፈባቸው መርሃ ግብሮች 887 ግብ አስቆጥሮ 13 ግቦች ይቀሩታል 900 ለመድረስ። 1000 ለመድረስ ደግሞ 113 ግቦች። የኪንግስ ካፕ ፍጻሜ ጨዋታ ከ30 ቀን በኋላ ነው የሚደረገው። ሮናልዶ በፍጻሜ ጨዋታ አልሂላልን ማሸነፍ እንችላለን፣ ይህንን ማድረግ እንደምንችል ባሳለፍነው ዓመት ተጫዋች በቀይ ካርድ ወጥቶብንም ጭምር አሸንፈናቸዋል ብሏል። ግን በዚህ ዓመት በጣም አደገኛው ቡድን እንደሆነ ይታወቃል። አልሂላል ሽንፈት የሚባል ነገር ያልገጠመው ቡድን ነው በአረቡም ዓለም። ክርስቲያኖ ሮናልዶ 39 ዓመት ሞልቶታል። 15 ጨዋታዎችን አድርጓል። ከዛ በኋላ በ39 ዓመቱ 14 ግብና አንድ assist አለው። ክርስቲያኖ ሮናልዶ በርካቶች የማያረጅ እያሉት ነው። በጣም አስደናቂ ነበረ። ምሽት ላይም ጨዋታውን እንደተመለከታችሁ ካላችሁ ምልከታችሁን አጋሩን በክርስቲያኖ ሮናልዶ ዙሪያ። በአውሮፓ ሻምፒዮንስ ሊግም የግማሽ ፍጻሜ አንድ ጨዋታ ተካሂዶ ነበረ። ቦሩሲያ ዶርትመንድ በሲግናል ኢዱና ፓርክ ፓሪሰን ጀርሜንን ገጥሞ 1-0 አሸንፏል። የዶርትመንድን የማሸነፊያ ግብ ኒኮላስ ፍሉርግ ነበረ ማስቆጠር የቻለው። በጨዋታው የፒኤስጂ ተከላካይ ስፍራ ተጫዋች ሉካስ ሄርናንዴዝ ጉዳት አጋጥሞ ተቀይሮ ለመውጣት ተገዷል። የሁለቱ ክለቦች የመልስ ጨዋታ በሚቀጥለው ሳምንት ማክሰኞ በፓርክ ደ ፕሪንስ እንደሚደረግ ይታወቃል። ቦሩሲያ ዶርትመንድ ፒኤስጂ ማሸነፉን ተከትሎም የጀርመን ቡንደስሊጋ በቀጣይ ዓመት ተጨማሪ የአውሮፓ ሻምፒዮንስ ሊግ ተሳትፎ ቦታን እንደሚያገኙ ተገልጿል። ይህንም ተከትሎም በቀጣይ የውድድር ዓመት በሻምፒዮንስ ሊግ አምስት የጀርመን ቡንደስሊጋ ተሳታፊ ክለቦች እነማን ናቸው ካልን ባየር ሌቨርኩሰን፣ ባየር ሙኒክ፣ ስቱትጋርት፣ ሌፕዚግ እና ቦሩሲያ ዶርትመንድ ተሳታፊ መሆናቸውን አረጋግጠዋል። ፍሉልከርግ በዚህ season በሻምፒዮንስ ሊግ አምስት ጨዋታ አድርጎ ሶስት ጎልና ሶስት assist አለው። በጣም አስደናቂ ቁጥሩ ነው። ትላንት ምሽት ደግሞ ሌላ በጨዋታው ላይ በጣም አነጋጋሪ የነበረው የጀደን ሳንቾ እንቅስቃሴ ነው። በውሰት ለቦሩሲያ ዶርትመንድ እየተጫወተ የሚገኘው ጀደን ማሊክ ሳንቾ በትላንትናው ጨዋታ ላይ በመጀመሪያዎቹ 30 ደቂቃ ብቻ ሰባት dribble ኦችን ማድረግ ችሏል። ይህም ዘንድሮ በተደረገው የሻምፒዮንስ ሊግ ጨዋታዎች ላይ በትንሽ ደቂቃ በርካታ dribble ኦችን የፈጸመ ተጫዋች ሆኗል። ጀደን ሳንቾም ባለፉት 8 የውድድር ዓመታት በአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ ጥሎ ማለፍ በአንድ ጨዋታ 10 ሲደመር dribble ኦችን ማድረግ የቻለም ብቸኛውም ተጫዋች መሆን ችሏል። እንግሊዛዊ ሆኖ በጣም አስደናቂ ምሽት ነበረ የዚህ ተጫዋች እንቅስቃሴ በራሱ። የማንቸስተር ዩናይትድ ደጋፊዎች ግን ይህንን ጨዋታ ተመልክታችሁት ከነበረ በውሰት ለቦሩሲያ ዶርትመንድ የሚጫወተው ንብረትነቱ የዩናይትድ የሆነው ተጫዋችን እንዴት አገኛችሁት? ጀደን ሳንቾን አጋሩን። ቦሩሲያ ዶርትመንድ በሜዳቸው ሲግናል ኢዱና ፓርክ 11 ጨዋታዎች አልፈዋል ከተሸነፉ። አቻ የወጡባቸው ጨዋታዎች ብቻ ናቸው ያሉት። ከሴቪያ፣ ማንቸስተር ሲቲ፣ ሚላን እና ከፒኤስጂ ጋር አቻ ከወጡባቸው ጨዋታዎች በስተቀር የተቀሩትን ጨዋታዎች በሙሉ በሲግናል ኢዱና ፓርክ አሸንፈዋል። ፒኤስጂ ጋር አቻ የወጡት በምድብ ጨዋታ ነበረ። ትላንትና ግን በግማሽ ፍጻሜ አግኝተው ድል አድርገዋቸዋል። ታዲያ ድሉን ተከትሎ በእንግሊዝ ፕሪሚየር ሊግ አምስተኛ የአውሮፓ ሻምፒዮንስ ሊግን ወክሎ የሚሳተፍ ቡድን እንደሌለ በቀጣይ ውድድር ዓመት ተረጋግጧል። ቡንደስሊጋና ጣሊያን ሴሪኤ አምስት አምስት ቡድኖችን ማሳተፍ ይችላሉ በሚቀጥለው የውድድር ዓመት። ፕሪሚየር ሊጉ ግን አልተሳካለትም። የጨዋታው ኮከብ ማትስ ሀመልስ ሆኖ ተመርጧል። ኪሊያን ምባፔም ትላንት ዶርትመንድ ላይ አንድ ኢላማውን የጠበቀ ሙከራ ብቻ ነው አድርገው የወጣው። በብዙ መንገድ በቦሩሲያ ዶርትመንድ ብልጫ ተወስዶባቸው ነበር። በተለይም በመከላከሉና ይሄ የመልሶ ማጥቃት ሂደት ላይ ቦሩሲያ ዶርትመንዶች በጣም አደገኛ ነበሩ። ፍሉርክ በዚህ ውድድር ዘመን ለዶርትመንድ በአጠቃላይ በሁሉም ውድድር 16 ግብ 10 assist አለው። ይህ ሌላ የተጫዋቹ በጣም አስደናቂ ቁጥር ነው። ያስቆጠራትም ግብ እጅግ እጅግ በጣም የምታምር ቆንጆ ግብ ነበረች። ከራሱ የሜዳ ክልል የተሻገረለትን ኳስ ነበረ በአስደናቂ ሁኔታ የጨረሰው። በሻምፒዮንስ ሊግም በዚህ ውድድር ዘመን አንድ ተጫዋች ብቻ ነው አምስት ሲደመር assist ኦችን ማድረግ የቻለው። እሱም የቀድሞ የማንቸስተር ዩናይትድ በውሰት ሲጫወት የነበረው ማርሴል ሳቢትዘር ነው። በአጠቃላይ ትላንትና የማንቸስተር ዩናይትድ የቀድሞ ተጫዋቾች ደምቀው ያመሹበት ነው። ማርሴል ሳቢትዘር፣ ጀደን ሳንቾ፣ ክርስቲያኖ ሮናልዶ። የቀድሞ የማንቸስተር ዩናይትድ አንድ ተጫዋች የኤሪክ ቴንሃግ ትልቁ ስህተት የተለይም ከክርስቲያኖ ሮናልዶ ጋር የገባው ሰጣ ገባና ተጫዋቾችን የሚይዝበት መንገድ ነው ብሎ ነበረ። አሁን ከዩናይትድ ከወጡ በኋላ ተጫዋቾቹ ጥሩ በሚባል አቅም ላይ እንደሚገኙ ግን አሳይተዋል። ትላንት ቦሩሲያ ዶርትመንድ አሸነፈ። ሪያል ማድሪድ እና ባየር ሙኒክ አቻ ነው የተለያዩት። ምናልባትም አሁንም ባየር ሙኒክ እና ቦሩሲያ ዶርትመንድ ለፍጻሜ ማለፍ የሚችሉበት እድል አለና ዳግም ደር ክላሲከርን በአውሮፓ ሻምፒዮንስ ሊግ ከ2013 በኋላ ልንመለከት የምንችልበት አጋጣሚ አሁንም እንዳለ በርካቶች እያስነበቡ ነው። በደር ክላሲከር 2013 በነበርም የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ ባየር ሙኒክ ቦሩሲያ ዶርትመንድን አሸንፎ ዋንጫ ባለቤት ነበረ። ዘንድሮስ የመገናኘት እድላቸው ምን ያህል ነው? በርካቶች 25% ብቻ ነው እያሉ ነው። ቶኒ ክሮስ ከሻምፒዮንስ ሊግ የመልሱ ጨዋታ በኋላ በሪያል ማድሪድ መቆየት እንደሚፈልግ ያረጋግጣል ተብሏል።
ሮበን አሞሪም ከእንግሊዝ ፕሪሚየር ሊግ የሚመጡ ማንኛውንም ጥያቄዎች በመጠባበቅ ላይ ነው ተብሏል። ለማሰልጠን ከሊቨርፑል ጋር ያለው ነገር እንዳበቃለት ይታወቃል። በቀጣይ ስሙ በስፋት ከቼልሲና ከሌሎችም ክለቦች ጋር እየተያዘ እንደሆነ ይታወቃል። እሱም በጉጉት እየጠበቀ ነው ተብሏል። ዛሬ ሊሆነን ኮፓ አሜሪካ ሊጀመር 50 ያህል ቀናቶች ብቻ ቀርተውታል። ያ ማለት ሊጎች already ወደ መጠናቀቁ መቃረባቸውን አንደኛው ማሳያ ነው። በክረምቱ በጀርመን የአውሮፓ ዋንጫ፣ በአሜሪካ ደግሞ ኮፓ አሜሪካ ይደረጋል። ታዲያ 50 ቀናት ብቻ ይቀሩታል። ተወዳጁን የእንግሊዝ ፕሪሚየር ሊግ የመጨረሻ ወር ላይ እንገኛለን። የፕሪሚየር ሊጉ መረጃዎች አጠር አጠር አድርገን እናደርሳችሁ። ሁለተኛው የዩቲዩብ ቻናላችንን subscribe ማድረግ እንዳትረሱ። ዶክተሮች በልብ ድካም መያዜን ያውቃሉ፣ እግር ኳስ እንዳቆም ይመክሩኛል ብሏል ቶም ሎኬር። እናም በቅርቡ ውሳኔ አሳውቃለሁ ብሏል። ከዚህ በፊት ሜዳ ላይ ወድቆ ጨዋታ እንደተቋረጠ ይታወቅ ነበረ። ይህ የሉተን ታውን ተጫዋች ቶም ሎኬር የቡድኑም ካፒቴን ነው። በቅርቡ ግን ከእግር ኳስ ዓለም ይሰናበታል ተብሎ ነው የሚጠበቀው። ኢፕስዊች ታውን ወደ ፕሪሚየር ሊግ ለመግባት አንድ ነጥብ ብቻ ጎሎታል። ስለሆነም የእንግሊዝ ፕሪሚየር ሊግ ቀጣይ ተሳታፊ ሌስተር ሲቲን ተከትሎ ለመሆን በኢፕስዊች እና በሊድስ መካከል ፉክክሩ እንደቀጠለ ነው። 45 45 ጨዋታ ያደረጉት ኢፕስዊች እና ሊድስ በ3 ነጥብ ልዩነት አላቸው። ኢፕስዊች በ3 ነጥብ ሊድስን ይበልጠዋል። በግብ ክፍያ ግን ሊድስ ስለሚበልጥ እንግዲህ አንድ ነጥብ በምን አይነት መንገድ ያሳካል የሚጠበቅ ነው። ኬራን ማክና የቀድሞ የማንቸስተር ዩናይትድ የአሰልጣኝ ቡድን staff አባል የነበረ ነው። ኢፕስዊችን እያሰለጠነ የሚገኘው ባለፈው ውድድር ዓመት በዚህ ሰዓት 11ኛ ሆኖ ነበር ኢፕስዊች የጨረሰው። ዘንድሮ ግን ለፕሪሚየር ሊጉ ለማለፍ በጣሙን ተቃርቧል። አንድ ቁጥራዊ መረጃ ደግሞ የተሰራ በአፍሪካ ላይ ማለት ነው፣ በርካታ ደጋፊዎች ያሉት የፕሪሚየር ሊግ ክለብ ማን ነው በሚል በተደረገ አንድ ጥናት ቼልሲ በአፍሪካ ውስጥ በርካታ ደጋፊዎች ያሉት ክለብ ነው ተብሏል። የቼልሲን ያክል ደጋፊ ያለው ክለብ የለም። ሁለተኛ ማንቸስተር ዩናይትድ፣ ሶስተኛ አርሰናል፣ አራተኛ ሊቨርፑል፣ አምስተኛ ማንቸስተር ሲቲ ተብሏልና ግን እናንተ የቃል ስፖርት ዩቲዩብ ቤተሰቦቻችን የሁለተኛው የማን ደጋፊ ናቸው? በፕሪሚየር ሊጉ በአፍሪካ በተደረገ ጥናት ቼልሲ ቀዳሚው ቡድን ነው ተብሏል። ኤንዞም ከተሳካ ቀዶ ሕክምና በኋላ በትላንትናው ዕለት በኮፐንሃገን ተገኝቶ የቡድን አጋሮቹ ጋር ቆይታ ሲያደርግ ነበረ። ዛሬ ጨዋታ እንዳለ ይታወቃል። በለንደን ደርቢ ማውሪሲዮ ፖቼቲኖ ባለፉት ሳምንታት ምንም አይነት ተጫዋቾቻችን መልሰን ማግኘት አልቻለም፣ ሁለት ተጫዋቾች ብቻ ናቸው የምንጨምረው፣ ቲያጎ እና ዲሳሲ አይገኙም ብለዋል። ማውሪሲዮ ፖቼቲኖ በቲያጎ ሲልቫ መልቀቅ ላይ የሚገርም ሰው ነው፣ የሚገርም professional ነው፣ አስደናቂ ስራን ሰርቷል። በእርግጥ ተጫዋቾች፣ ደጋፊዎች ክለቡ ይናፍቁታል። በቼልሲ ቆይታው ደስተኛና እንዲሁም የሚያኮራ ስራም ሰርቷል ብለዋል። እያንዳንዱ ጨዋታ ለእኛ ፈታኝ ነው። ዛሬ ትልቅ ፈተና አለብን። ቶትናም ትልቅ ቡድን ለመጫወት ጥሩ ጨዋታ ይሆናል። ለአንዳንድ ወጣት ልጆች ትልቅ እድልም ይሆናል ብለዋል። ካጋጠማቸው የጉዳት ብዛት ማውሪሲዮ ፖቼቲኖ በፕሪሚየር ሊግ ውድድር ዘመን ዋንጫዎችን ስለ ማምጣት ተጠይቀው ነበረ። በተለይም ደግሞ በሚቀጥለው ውድድር ዓመት ቡድን ዋንጫ ማንሳት የሚችል አይነት ቡድን እንደሆነ ተመልክተናል። በፍጻሜ መድረስ ችለናል። ወጣት ተጫዋቾችን ይዘናል። ስለሆነ በሚቀጥለው የውድድር ዓመት ቡድኑ የዋንጫ ባለቤት መሆን የሚያስችለው አቋም ላይ ነው ብሏል። ማውሪሲዮ ፖቼቲኖ በስፐርስ ጨዋታ ላይ እዚያ ስንጫወት ልዩ ነበር፣ ምክንያቱም የመጀመሪያ ስለሆነ፣ ግን አሁን የተለየ ነገር ነው። ሁል ጊዜም ስሜታዊ ነው፣ ምክንያቱም አብረን የምንሰራቸው ሰዎችን ስለምናገኝ ነው ብሏል። ቀድሞ የቶትናም አሰልጣኝ እንደነበር ይታወቃል። አስደናቂው ነገር እንግዲህ በሁለታችን መካከል በሚደረገው ጨዋታ ላይ በርካቶች ይዝናናሉ፣ ግን እኛ ሶስቱን ነጥብ ለማግኘት እንፋለማለን ብለዋል። ዛሬ በስታምፎርድ ብሪጅ ነው ጨዋታ የሚደረገው። ሁለቱ ክለቦች ግን የመጨረሻ ጨዋታዎቻቸው ጥሩ ውጤት አላመጡም። የመጨረሻ አምስት መርሃ ግብር ካየን ቼልሲ አንድ ድል፣ እሱንም ኤቨርተንን 6-0 ያሸነፈበት ነው። ቶትናም ሆትስፐርስ ሁለት ድል አለው። የተቀሩትን ሁለት ጨዋታዎች ተሸንፎ አንድ ጨዋታ አቻ ወጥቷል። ባለሜዳው ቼልሲ 76 ጊዜ ቶትናም ሆትስፐርስን ድል አድርጓል። ቶትናም በተቃራኒው 53 ጊዜ ሲያሸንፍ እነኚህ ሁለት ቡድኖች 43 ጊዜ አቻ ወጥተዋል። የመጨረሻ አምስት የእርስ በርስ ግንኙነት ነጥለን ካየን ቼልሲ ሁለት ጨዋታ በ clean sheet፣ አንድ ጨዋታ ደግሞ አንድ ግብ ተቆጥሮበት ሲያሸንፍ ቶትናም አንድ ጊዜ ብቻ ነው ቼልሲን ድል ያደረገውም በ2022 August ላይ በተደረገ ጨዋታ ሁለቱ ቡድኖች አቻ ውጤት አስመዝግበዋል። ዛሬ ምሽት 4 ሰዓት 40,834 ደጋፊዎች ፊት የማውሪሲዮ ፖቼቲኖ ቼልሲ በ26ኛ ሳምንት በተስተካካይ መርሃ ግብር የአንጌ ፖስቴኮግሉን ቶትናም ያስተናግዳል። እጅግ እጅግ ተጠባቂ ጨዋታ በደርቢው ዛሬ እንመለከታለን። የሊቨርፑሉ ትሬንት አሌክሳንደር አርኖልድ እንግዲህ ኮንትራት የሚያልቅበት 2 ዓመት ብቻ እንደቀሩት ይታወቃል። ኮንትራቱን ለማደስ በቅርቡ ድርድር ይደረጋል ተብሏል።
ይህ ተጫዋች ለሊቨርፑል ከመከላከል ስፍራ በዘለለ ግብ አስቆጣሪያቸው ነው። በርካታ ግቦቹ ደግሞ የሚገኙት ከቅጣት ምት ነው። በአጠቃላይ ለሊቨርፑል 20 ግቦች በስሙ አስመዝግቧል ትሬንት አሌክሳንደር አርኖልድ። ከእነኚህ 20 ግቦች 15ቱ የተቆጠሩት ከፍጹም ቅጣት ምት ሳጥን ውጪ ነውና እንዴት ያለ የርቀት ግብ አስቆጣሪ እንደሆነ ማሳያ ነው። አምስት ግብ ብቻ ነው ሳጥን ውስጥ ሆኖ ማስቆጠር የቻለውና ይህ ተጫዋች በቀጣይ ውድድር ዓመት ከሊቨርፑል ጋር ይቆያል የሚለው ጉዳይ በክረምት ምላሽ ያገኛል። በውሰት ለቦሩሲያ ዶርትመንድ እየተጫወተ የሚገኙና በምሽት በጣም አስደናቂ የነበረው ጄደን ሳንቾ ከማንቸስተር ዩናይትድ ጋር በተያያዘ ለቀረበለት ጥያቄ ምላሽ ሰጥቷል። አሁን ላይ ምንም አይነት ውሳኔን አልወሰንኩም፣ የማውቀው ነገር የለም። በቦሩሲያ ዶርትመንድ ልቆይ አሊያም ወደ ማንቸስተር ዩናይትድ ልመለስ፣ ነገር ግን አሁን በዋናነት ትኩረት የምሰጠው ነገር እዚህ ያለውን ነገር ነው ብሏል። በጣም ጥሩ ስሜት እየተሰማኝ ነው። ከ17 ዓመት ጀምሮ በቦሩሲያ ዶርትመንድ ነበርኩኝ። ያለኝን ነገር በሙሉ ለክለቡና ለደጋፊው መስጠት ፈልጋለሁ። ምን እንደሚፈጠር ባላውቅም፣ ነገር ግን አሁን ባለሁበት በጣም እየተዝናናውና እየተደሰትኩኝ ነው ብሏል። ተጫዋቹ በራሱ በቦሩሲያ ዶርትመንድ ይቆይ አይቆይ እርግጠኛ አይደለም። ማንቸስተር ዩናይትዶች እሱን ለመመለስ ግን ኤሪክ ቴንሃግ በወንበሩ ላይ መቆየት የለበትም እየተባለ ነው። ከኤሪክ ቴንሃግ ጋር የተያዘ መረጃ ወጥቷል፣ እናደርሳችሁ በቅደም ተከተል። በትላንትናው ዕለት ስብሰባ ነበረ። የቡድኑ ዋና shareholder የሆኑት ራትክሊፍ እና እንደዚሁም አመራሮች ተገኝተው ስብሰባ ነበረ። ማንቸስተር ዩናይትድ በቅርቡ በእግር ኳሱ ዓለም ዳግም ስኬታማ ይሆናል ብሏል ሰር ጂም ራትክሊፍ በስብሰባው ላይ። ጂም ራትክሊፍ በትላንትናው ስብሰባም ላይ ዳን አሽዎርዝ አዲሱ የማንቸስተር ዩናይትድ sporting director ሆነው እንደሚሾሙ በሙሉ እምነት ነው ስብሰባው ላይ ሲገልጹ የነበረው። ያው አሽዎርዝ ኒውካስልን ለመልቀቅ ክለቡን ፍርድ ቤት ማቆም ግድ ይላቸዋል። በትላንትናው በተደረገም ስብሰባ ሰር ጂም ራትክሊፍ ለማንቸስተር ዩናይትድ ሰራተኞች በሙሉ አንድ ያሳሰቡት ጥብቅ መልእክትም በተለይም ደግሞ ከዚህ በፊት በርካታ ሰራተኞች በቤት ውስጥ ሆነው የማንቸስተር ዩናይትድ ስራዎችን ይሰሩ ነበር። አሁን ግን ሁሉም በቢሮ ተገኝቶ ስራ እንዲሰራ ማስጠንቀቂያም ሰጥተዋል ተብለዋል። የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ፒተር ሽማይክል በማንቸስተር ዩናይትድ ወቅታዊ ሁኔታ ላይ ጋዜጣዊ መግለጫ ሰጥቶ ነበረ። የቀድሞ የማንቸስተር ዩናይትድ ታሪካዊ ሽሬ ታላቅ ግብ ጠባቂ ፒተር ሽማይክል ማንቸስተር ዩናይትድ አዲስ አሰልጣኝ መቅጠር ከፈለገ ቶማስ ቱሄልን መመልከት አለበት ብሏል። ዩናይትድ አሰልጣኝ ለመመልከት ወደ ገበያው ከወጣ ቶማስ ቱሄልን መመልከት አለበት የሚለው የቀድሞ የማንቸስተር ዩናይትድ ተጫዋች እንዴት ማሸነፍ እንዳለበት ያስመሰከረ ልምድ ያለው አሰልጣኝ ነውና ይህ አሰልጣኝ ወደ ማንቸስተር ዩናይትድ መምጣት አለበት ዩናይትድ አሰልጣኝ የመቀየር እቅድ ካለው ሲል ተደምጧል። የቀድሞ ግብ ጠባቂ ግን ቶማስ ቱሄል በራሳቸው ማንቸስተር ዩናይትድን የመቀየር አቅም ያላቸው ወይ? ከዚህ በፊት በቼልሲ ቤት እንደሰሩ ይታወቃል። እኚህ አሰልጣኝ ከኤሪክ ቴንሃግ ጋር ግን በተያያዘም አዲስ የወጣ መረጃ አለ። ይኸውም አሰልጣኝ ኤሪክ ቴንሃግ በዓመቱ መጨረሻ ክለቡን ሊለቁ እንደሚችሉ ቢነገርም የማንቸስተር ዩናይትድ አስተዳደር ለቀጣይ የሚያወጡትን እቅድ አሰልጣኙ በተገኙበት ማከናወናቸው መቀጠሉን የተገለጸው። አዲሱ የማንቸስተር ዩናይትድ አስተዳደር ከዚህ በፊት የቀድሞ ኃላፊዎች ለአሰልጣኝ ኤሪክ ቴንሃግ ሙሉ ኃላፊነት ሰጥተዋል ብለው እንደማያምኑ ተናግረዋል። በተጨማሪም አሰልጣኝ ኤሪክ ቴንሃግ በክለቡ የሚቆዩበት እድል ከፍ ያደረገው ምክትል አሰልጣኝ አማራጮች አለመኖራቸውና ለአሰልጣኙ ስንብት የሚወጣው የካሳ ክፍያ መብዛትም በማንቸስተር ዩናይትድ ተጨማሪ ዓመታት እንዲቆዩ ምክንያት ነው ተብሏል። ይሁን እንጂ አሁንም ቢሆን ማንቸስተር ዩናይትድ አነስተኛ ድርሻ ባለቤቶች ሁኔታውም ከተስተካከለላቸው አሰልጣኝ ኤሪክ ቴንሃግን ሊያሰናብቱ የሚችሉበት እድሎችም ግን እንዳሉ በርካቶች እያስነበቡ ነውና ግን ይሄን እድል ለማግኘት በጣም ከባድ ነው። ምክንያቱ ደግሞ ለኤሪክ ቴንሃግ የሚከፍሉት ካሳ ገንዘብ በ Financial Fair Play ሕግም እየታመሰ ነው። በርካታ የአውሮፓ ክለቦችና ለዩናይትድ ለክረምት ዝውውር በራሱ የሚወጡ ወጪዎች አሉ። በአጠቃላይ እነኝን ወጪዎች ለመቀነስ ቢያንስ ቢያንስ ለአንድ ዓመት ኤሪክ ቴንሃግ በዩናይትድ አሰልጣኝነት ሊቀጥሉ ይችላሉ። የቀድሞ የፕሪሚየር ሊግ ተጫዋች ዊሊያም ጋላስ በ season ዊሊያም ሳሊባ በፕሪሚየር ሊጉ ምርጡ ተከላካይ አድርገዋለሁ ብሏል። ዴክላን ራይስን ደግሞ የዘንድሮ ዘመን ምርጡ ፈራሚ ነው ለእኔ፣ ለአርሰናል አስደናቂ ውድድር ዘመን ለማሳለፍ እንደ ምክንያት ሁለቱ ተጫዋቾች በትልቁ ደረጃ ጠቅሳለሁ። ለክለቡ የመጀመሪያ ውድድር ዘመን ነው። 6 ጎል አስቆጥሯልና 7 assist አድርጓል። ዴክላን ራይስ የማይታመን ነው ብለዋል። በዊሊያም ሳሊባ ጉዳይ ላይ ባለፈው የውድድር ዓመት አርሰናል ዋንጫውን ለማጣቱ የዚህ ተጫዋች መጎዳት በትልቁ የሚነገር ነው ብሎ የዚህ የውድድር ዓመት የአርሰናል ጥንካሬ በራሱ ዊሊያም ጋላስ እንዳለው ከሆነ ሳሊባ ነው ብሏል። ዴክላን ራይስን በብዙ ወድሶታል። ከዩሊያን ቲምበር ጋር በተያያዘ ስለ ወቅታዊ አቋሙ ሀሳቡን ተናግሯል። እውነት ለመናገር ጥሩ ነገር እየተሰማኝ ነው። ጉዳቱ ጊዜ የሚወስድ ነበረም፣ ታጋሽ መሆን ነበረብኝ። ምንም እንኳን ነገሮች በትክክል እየሄዱ ቢሆንም ሁሉም ነገር ደረጃ በደረጃ ነው ብሏል። የሆነ ቦታ እንደምደርስ ይሰማኛል። በየቀኑ ወደ አላማዬ እንደምቀርብ ይሰማኛል። በየቀኑ በዚህ ስሜት ውስጥ ነኝ። እናም ለክለቡ ለመጫወት ራሴን እያዘጋጀሁኝ ነው ብሏል። በዕለተ ቅዳሜ በሚደረገው ጨዋታ ላይ ማይከል አርቴታ ወደ ቡድን ስብስብ ይመልሱታል ተብሎ ይጠበቃል ጁሊያን ቲምበርን። ለመጨረሻ ጊዜ አንድ ጨዋታ ብቻ ነው በፕሪሚየር ሊጉ ከኖቲንግሃም ፎረስት ጋር ሲጫወት የተመለከትነውና ከዛ በኋላ ዳግም በፕሪሚየር ሊጉ በ36ኛ ሳምንት የአርሰናል መለያ ለብሶ ዳግም ሲጫወት ልንመለከተው እንችላለን። በወቅታዊ ብቃቱ ግን አሁን ላይ በሙሉ ሁኔታ እያገገመ እንደሚገኝና ለጨዋታ ዝግጁ መሆኑን በማህበራዊ ትስስር ገጹ ላይ አስፍሯል። አርሰናሎች ዘንድሮ ያው የማዕዘን ምትስ ግብ አስቆጣሪ ቡድን ከፍተኛ ናቸው። 16 አስቆጥረዋል። በታሪክ ከፍተኛ ለመሆን አንድ ግብ ብቻ ነው የሚቀራቸው። ታዲያ አርሰናል በርካታ የማዕዘን ምቶችን ሲያስቆጥር አንድ የተመለከትነው ነገር የቤን ዋይት የማዕዘን ምት የሚመታበት ሰዓት ላይ ግብ ጠባቂዎችን የሚሸፍንበት መንገድ በጣም አነጋጋሪ ሆኗል። አብዛኞቹ የአርሰናል ኳሶች ሲቆጠሩ የቤን ዋይት አቋቋም ግብ ጠባቂዎቹ ጋር ነው በምትመለከቱት መንገድና አብዛኞቹ ኳሶች እንደተቆጠሩ ይታወቃል። ወደ 16 የሚጠጉትና ለዚህም የቤን ዋይት ስራ በጣም አነጋጋሪ ሆኗል። በርካቶች አሁን በማህበራዊ ትስስር ገጻቸው ከአርሰናል የማዕዘን ምት ግቦች ጀርባ ያለው ሰው እያሉ የቤን ዋይትን ምስል እያዞሩት ነውና የተጫዋቹ ይህንን የማድረግ ብቃቱ በጣም አነጋጋሪ እየሆነ ነው። በርካታ ማዕዘን ምቶች ተቆጥሯል። አርሰናል በቀሩት ሶስት መርሃ ግብሮች አንድ የማዕዘን ምት የሚያስቆጥር ከሆነ በፕሪሚየር ሊግ ታሪክ ቀዳሚ ይሆናል። በአንድ season በርካታ የማዕዘን ምቶችን በማስቆጠር። ትላንት ቦሩሲያ ዶርትመንድ ፒኤስጂን 1-0፣ በሳውዲ ንጉስ ዋንጫ አልናስር አልካሊጅን 3-1። ዛሬ በአውሮፓ ምሽት በፕሪሚየር ሊጉ ቼልሲ ከቶተንሃም ሆትስፐርስ፣ በዩሮፓ ሊግ ሮማ ከሌቨርኩሰን፣ ማርሴ ከአታላንታ፣ እንደዚሁም በኮንፈረንስ ሊግ አስቶን ቪላ ከኦሎምፒያኮስ፣ ፊዮረንቲና ከክለብ ብሩጅ፣ እንደዚሁም በኢትዮጵያ ፕሪሚየር ሊግ አዳማ ከተማ ከሻሸመኔ ከተማ፣ ባህር ዳር ከተማ ከድሬዳዋ ከተማ የጨዋታቸውን የሚያደርጉ ይሆናል። የምትደግፉት ክለብ ዛሬ የሚጫወት ከሆነ ከሁለተኛው ዩቲዩብ ቻናላችን መልካም እድል ብለናል። ከጥቂት ደቂቃዎች በኋላ በርከት ያሉ ተጨማሪ ርዕሰ ጉዳዮችን ይዘን ስንመጣ ዳግም እንድንገናኝ subscribe አድርጋችሁን ቤተሰብ ሁኑ። ለወዳጅ ዘመዶቻችሁ ሁለተኛውንም ቻናላችንን share አድርጉልን። ሰፋ ያሉ መረጃዎችን ከበርካታ subscriber ኦቻችን ጋር ቆይታ እያደረግን የምንቀጥል ይሆናል። በድጋሚ ከልብ እያመሰገንን የአሁኑን አበቃን። በደህና ቆዩን።